የ2016 በጀት አፈጻጸም ጉድለት ለ2017 በጀት ዓመት በቁጭት ለመስራት ተነሳሽነት ሊፈጥር ይገባል ሲሉ የወልዲያ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዱባለ አብራሪ አሳሰቡ። የከተማ አስተዳደሩ ሲቪል ሰርቪስና የሰው ሀብት ልማት መምሪያ ያለፈው በጀት ዓመት የተቋማት አፈጻጸም ውጤትና የቀጣይ በጀት ዓመት እቅድ ላይ ከመምሪያና ጽሕፈት ቤት ኃላፊዎች ጋር ምክክር አድርጓል። ካሳሁን ኃይለ ሚካኤል።
በመንግስት አገልግሎት መስጫ ተቋማት የተገልጋዩ ማህበረሰብ የዘውትር ቅሬታ ቀልጣፋና ተገቢ አገልግሎት አለማግኘት ነው። ይህ የአገልግሎት አሰጣጥ ጉድለት የመልካም አስተዳደር ችግርን ይፈጥራል። የወልዲያ ከተማ አስተዳደር ሲቪል ሰርቪስ የሰው ሀብት ልማት መምሪያ የተቋማት የ2016 አፈጻጸም ውጤት ላይ ከሁሉም ሴክተር መምሪያ ኃላፊዎችና ቡድን መሪዎች ጋር ምክክር አድርጓል። በምክክር መድረኩ የጋራ የሆነው የ2016 በጀት ዓመት አፈጻጸም ውጤት ለ2017 በጀት ዓመት ተነሳሽነትን እንደፈጠረላቸው የወልዲያ ከተማ አስተዳደር ንግድና ገበያ ልማት መምሪያ ኃላፊ አዲሱ ወንድሙና የከተማ አስተዳደሩ የህዝብ ቅሬታ አስተዳደራዊ ፍትህ አገልግሎት ጸሐፊ ሳባ ሀብተ ማርያም ገልጸዋል።
የሲቪል ሰርቪስ ሪፎርም ካልተገበረ የመልካም አስተዳደር ችግር ይፈታል ተብሎ አይታሰብም። ስለዚህ ሁሉም ተቋም መሪ ይህንን ተግባር የሲቪል ሰርቪስ ኃላፊ ወይም የሲቪል ሰርቪስ ባለሙያዎች ብቻ ተግባር ሳይሆን የሁሉም መምሪያ፣ የሁሉም ተጠሪ ጽሕፈት ቤት ኃላፊዎች እና በዛ ስር ያለ መንግስት ሰራተኛ ዋናው ነገር ምንድነው? የአብይ ተግባራትና የቁልፍ ተግባራትን ገምግሞ ማህበረሰባችንን ማርካት ነው። በአገልግሎት አሰጣጣችንን ማርካት፣ ማስደሰት፣ የመልካም አስተዳደር ችግራችንን መፍታት ስለሆነ የ2017 እቅዳችንን እንደውም ለመከለስ የዛሬው የሲቪል ሰርቪስ ሪፎርም አተገባበር አጠቃላይ ዓመታዊ አፈጻጸም በመቅረቡ በጣም ደስተኛ ሆነን ነው።
ሪፎርሙን ተግባራዊ ካላደረግን የተቋሙን አገልግሎት አሰጣጥም ሆነ ሕዝብ አገልግለናል ብለን ምላሽ ለመስጠት የሚያስችል ሁኔታን ስለማይኖር በሪፎርሙ መሰረት ሰራተኛ እየተለካ ደረጃ እየተሰጠውና እየተለየ መሄድ መቻል አለበት። ሁሉም አፈጻጸሙ አንድ ቋት ውስጥ መግባቱ ተገቢም አይደለም። በዚህ በመድረኩም የታየ ግድፈት ስለሆነ ይህንን ያሻሽላሉ ብዬ አስባለሁ። በ2017 ከዚህ በበለጠ ሰርተን የህዝባችንን መልካም አስተዳደር ጥያቄ መመለስ አለብን። የአገልግሎት አሰጣጣችንንም ደግሞ ማሻሻል እንዳለብን ነው የወሰድኩት በእኔ በኩል።
የመልካም አስተዳደር ችግርን መቅረፍ ለሰላምና መረጋጋት አንዱ መፍትሄ ነው ያሉት የወልዲያ ከተማ አስተዳደር ሲቪል ሰርቪስና የሰው ሀብት ልማት መምሪያ ኃላፊ አስናቀች ኃይሌ በ2017 በጀት ዓመት የተሳለጠ አገልግሎት ለመስጠት የሚያስችል እቅድ መነደፉን ነግረውናል።
አገልግሎቱ ሲሳለጥ የመልካም አስተዳደር ችግር ይቀረፋል። የመልካም አስተዳደር ችግር ሲቀረፍ ማህበረሰባችን ይረካል። ማህበረሰቡ ከረካ ከግጭት ከሰላም እጦት እንወጣለን። መተጋገዝ፣ በመነጋገር መወያየት ይመጣል ብለው እንዳምኑ ለማድረግ ነው የሰራ ነው። ይህን ከመስራታችን በፊት የተለያዩ ስልጠናዎችም ጭምር ከተማ አስተዳደሩ በጀት መድቦ ሁለት ጊዜ ስልጠና አድርገናል። እንግዲህ የ2017 በጀት ዓመት እንደሚታወቀው ከሁልጊዜው በተለየ መንገድ የቁጭት እቅድ ነው እየታቀደ ያለው። ምክንያቱም ባለፉት ዘመናቶች ያልሰራናቸውን ተግባራቶች ጭምር ጨምረን ሲቀጥል የ2017ን እቅድ አድርገን የሁለቱንም መርጃ አድርጎ መስራት ይጠበቅብናል። ከሁልጊዜው በተለየ መንገድ መስራት የሚጠበቅብን አመት ነው። ይሄ ስለሆነ የቁጭት እቅድ አቅደናል።
በምክክር መድረኩ የተገኙት የወልዲያ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዱባል አብራሪ የ2016 በጀት ዓመት አፈጻጸም ጉድለት ለ2017 በጀት ዓመት በቁጭት ለመስራት ተነሳሽነትን ሊፈጥር እንደሚገባ አሳስበዋል።
የዛሬ ዓመት በዚህ ጊዜ ያቀድናቸውን እቅድ ይሄን የሚያህል በርከት ያለ አመራር ባለበት ሀገር ውስጥ ምን ጎሎን ነው ያልሰራናቸው ስራዎች ሳይሰሩ የቀሩት የሚለውን ነገር በደንብ ማየትና የ2017 እቅዳችን የቁጭት እቅድና የቀውስ ጊዜ አመራር የምናረጋግጥበትና በቁጭት ተስፈንጥረን የምንወጣበት፣ ከተማችንን ምቹ የምናደርግበት ለነዋሪው፣ በተመሳሳይ ደግሞ የቀውስ ጊዜ አመራር የሚጠይቀውን ዋጋ ከፍለን ከተማችንን ወደ normal situation የመመለስ ሁኔታ ስለሚጠበቅብን ለዚህ አጠቃላይ ዓላማ ተሳታፊ እንድትሆኑ ጥሪዬን እያስተላለፍኩ የ2017 ተግባሮቹ የተሻለ ደረጃ ላይ የሚደርስበት መሆኑን የምንገነዘብበት መሆን አለበት ማለት ነው።
በምክክር መድረኩ የመምሪያ ኃላፊዎች፣ የተጠሪ ጽሕፈት ቤት ኃላፊዎች፣ ቡድን መሪዎችና የክፍለ ከተማ ስራ አስፈጻሚዎች ተሳትፈዋል።